የመከላከያ ሚኒስቴሩ ዶክተር አብርሃም በላይ በዛሬው ዕለት ከስልጣን መነሳታቸው ታውቋል። ዶክተር አብርሃም በላይ የመስኖና ቆላማ አካባቢ ሚኒስቴር ሚኒስቴር ሆነው በጠቅላይ ሚኒስትር አብይ አህመድ መሾማቸውን የሚገልጹ መረጃዎች ወጥተዋል። ቀጣዩ የመከላከያ ሚኒስቴር ማን ይሆናል በሚለው ላይ የተሰማውን መረጃ ይዘናል። በአማራ ክልል ጎንደር ፋኖና መከላከያ በአራቱም አቅጣጫ ከባድ ትንቅንቅ እያደረጉ ነው። ወዲህ ደግሞ የክልሉ ርዕሰ መዲና ባህር ዳር ከተማ ላይ ትላንት ምሽት በመንግስት መስሪያ ቤት ላይ የቦምብ ጥቃት መፈጸሙን የሚገልጹ ሪፖርቶች ወጥተዋል። በጎንደር በአንድ ቀን በ19 ቦታዎች ከባድ ውጊያ ተደርጓል። ውጊያው ከባድ ኪሳራ ያደረሰ እንደነበርም ተዘግቧል። በአንጻሩ የመከላከያ ሰራዊት አንድ የፋኖ ከፍተኛ አመራርን ገደልኩ ብሏል። የፋኖ ታጣቂዎች በበኩላቸው የኮማንዶ ኃይል ማስመረቃቸው መነጋገሪያ ሆኗል። ዝርዝሩን ይዘናል። በሌላ መረጃ ደግሞ መከላከያ ሰራዊት የወልቃይትን ጊዜያዊ አስተዳደር በማፍረስ ረገድ መስራት ያለበትን አልሰራም ሲሉ ጀነራል ታደሰ ወረደ ተችተዋል። ጀነራሉ ተፈናቃዮችን የመመለሱ ስራ ተስተጓጉሏል ያሉ ሲሆን መከላከያ ሰራዊት መስራት ያለበትን ስራ አልሰራም ሲሉ በብርቱ ተችተዋል። እንመለስበታለን። ብርጌድ ንሓመዱ በኢትዮጵያ ዋና ከተማ አዲስ አበባ ስብሰባ አድርጓል። ጉዳዩ እያነጋገረ ነው። የፕሬዝዳንት ኢሳያስ አፈወርቂን አገዛዝ አስወግዳለሁ በሚል የሚንቀሳቀሰው ብርጌድ ንሓመዱ በአዲስ አበባ ስብሰባውን ማድረጉ መነጋገሪያ ሆኗል። ዝርዝሩን ይዘናል። የኢራኑ ፕሬዝዳንት በሄሊኮፕተር አደጋ ሕይወታቸው እንዳለፈ መዘገቡን ተከትሎ በቀጠናው ውጥረቱ አይሏል። ኢራን ማቅ ለብሳለች። የኢራኑ ፕሬዝዳንት በሄሊኮፕተር አደጋ ሕይወታቸውን እንዳጡም ተረጋግጧል። ይህን ተከትሎ በመካከለኛው ምስራቅ ከባድ የሚባል ውጥረት ስለመንገሱ መረጃዎች ወጥተዋል። እነዚህንና ሌሎች መረጃዎችን አጠናቅረናል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረን መጥተናል። ወደ ዝርዝሩ እንለፍ። የሀገር መከላከያ ሰራዊትና የፋኖ ታጣቂዎች ጎንደር ላይ በአራቱም አቅጣጫ ከባድ ውጊያ እያደረጉ መሆኑ ታውቋል። ወዲህ ደግሞ የክልሉ ርዕሰ መዲና ባህር ዳር ከተማ ላይ ትላንት ምሽት የቦምብ ጥቃት መፈጸሙን የሚገልጹ መረጃዎች ወጥተዋል። ባለፈው ሳምንት ያለማሰለስ ከባድ ትንቅንቅ ሲደረግበት የነበረው ጎንደር ባለፉት ቅዳሜና እሁድ መጠነ ሰፊ ፍልሚያው ቀጥሏል። ከላይ ጋይንት እስከ እስቴ፣ ከደራ ገላውዲዮስ እስከ ጉና በጌ ምድር፣ ከታች ጋይንት እስከ ወልቃይት ጫፍ ትላንት ሙሉ ቀን ከባድ ውጊያ ሲደረግ መዋሉ ተሰምቷል። ውጊያው በተለይም በደቡብ ጎንደር ያየለ ነበር። በትላንትናው ዕለት በደቡብ ጎንደር 19 አካባቢዎች ላይ ነው ከባድ ውጊያ ሲደረግ የዋለው። ይህም በክልሉ እስካሁን ከተደረጉ ውጊያዎች በአንድ ቀን ብዙ ውጊያ የተደረገበት ዕለት ሆኖ ተመዝግቧል። በተመሳሳይ በአንድ ዞን ይህን ያህል ግንባር የሸፈነ አውደ ውጊያ የተደረገበት አጋጣሚም የለም ነው የተባለው። የሆነው ደግሞ ትናንት ግንቦት 16 በደቡብ ጎንደር ነው። አውደ ውጊያ ከተደረገባቸው ቦታዎች መካከል በላይ ጋይንት፣ ንፋስ መውጫ፣ እስቴ፣ ደራ፣ ገላውዲዮስ፣ በጉናና በጌ ምድር ተጠቃሾች ናቸው። አንድ የፋኖ አመራር በቀጠናው ስለተደረገው ውጊያ በሰጡት አስተያየት ውጊያውን የከፈተው የአገር መከላከያ ሰራዊት እንደሆነ ተናግረዋል። በቀጠለው የክልሉ ውጊያ የፋኖ ኃይሎች ከሰሞኑ የኮማንዶ ኃይል ማስመረቃቸው ትኩረት ስቦ መነጋገሪያ ሆኗል። ኮማንዶዎቹ የተመረቁት በጎጃም አካባቢ ሲሆን ላለፉት 6 ወራትም ስልጠና ሲያደርጉ ነበር ተብሏል። የአገር መከላከያ ሰራዊት በበኩሉ የፋኖን ከፍተኛ አመራር ገደልኩ ሲል ተደምጧል። ሰራዊቱ ገደልኩ ያለው የፋኖ አመራር ማዕከላዊ አርማጮና አካባቢው ላይ የሚንቀሳቀሰውን ፋኖን የሚመራው እሸቱ አሸብር የተባለ ግለሰብ ነው። በባህር ዳር ጎንደር ኮማንድ ፖስት ክፍለ ጦር አዛዥ ኮሎኔል ግርማ መሐመድ እንደተናገሩት አመራሩንና ግብረ አበሮቹን የመደምሰሱ ዘመቻ በጥናት የተከናወነ ነበር ሲሉ ገልጸውታል። ፋኖን ለማጽዳት ሰራዊቱ ምንጊዜም ዝግጁ ነው ያሉት አዛዡ ነፍጥ አንግቦ ህገ መንግስታዊ ስርዓቱን በኃይል ማፍረስ የሚንቀሳቀስ ማንኛውንም ኃይል መቼም ቢሆን አንታገስም ሲሉ ተደምጠዋል። የኢሳያስ አፈወርቂን አገዛዝ ለማስወገድ የሚንቀሳቀሰው ብርጌድ ንሓመዱ በአዲስ አበባ ስብሰባ አደረገ። ጉዳዩ የበርካቶችን ቀልብ የሳበ ሲሆን በኢትዮጵያና በኤርትራ መንግስታት መካከልም ውጥረቱን እንዳያብሰው ተሰግቷል። የብርጌድ ንሓመዱ ስብሰባ በአዲስ አበባ ከተማ የተካሄደው ባለፈው ቅዳሜ ሲሆን የእንቅስቃሴው አርማ ያረፈበት ቲሸርት የለበሱ በርካታ ሰዎች መሳተፋቸውን የሚያመላክትን ቪዲዮ ወጥቷል። የተቃውሞ እንቅስቃሴው አቀንቃኞች ቀደም ሲል ባሰራጩት የስብሰባ ተሳትፎ ጥሪ ላይ የብርጌድ ንሓመዱ ደጋፊዎች እንዲገኙ መጋበዛቸው አይዘነጋም። በቅዳሜ ዕለቷ የአዲስ አበባውን የብርጌድ ንሓመዱን ስብሰባ የሚያሳይ ተንቀሳቃሽ ምስል ትግራይ ክልል ላይ ትኩረትን አድርጎ የሚሰራው የብርሃ ሾው ላይ ተለቋል። የዚሁ ሚዲያ አዘጋጅና በኢትዮጵያ የሚንቀሳቀሱ የብርጌድ ንሓመዱ አመራሮችን ቃለመጠይቅ በማድረግ የምትታወቀው ጋዜጠኛ መድህን ገብረስላሴም የስብሰባው አስተባባሪ ሆና ታይታለች። የኢሳያስ አፈወርቂን አስተዳደር የሚቃወመው ብርጌድ ንሓመዱ የአዲስ አበባ ስብሰባ በጠቅላይ ሚኒስትር አብይ አህመድ አስተዳደር ፍቃድ ይሰጠው አይሰጠው የተረጋገጠ ነገር የለም። የኢሳያስ አፈወርቂን አገዛዝ የሚቃወመው ብርጌድ ንሓመዱ ከወራት በፊት በኢትዮጵያ ትግራይ ክልል ውስጥ ስብሰባ አድርጓል መባሉ አይዘነጋም። በወቅቱ ብርጌድ ንሓመዱ የተባለው የኤርትራ መንግስት የሚቃወም እንቅስቃሴ የብርጌድ ንሓመዱ መላ ትግራይ ኢትዮጵያ ቅርንጫፍ የሚል አደረጃጀት ፈጥሬያለሁም ብሎን ነበር። አዲስ አበባ ውስጥ የተደረገው ስብሰባ ከዚህ ቀደም ትግራይ ውስጥ ተመስርቷል በተባለው አደረጃጀት ይሁን በአዲስ አደረጃጀት ግን የተረጋገጠ ነገር የለም። ይሁን እንጂ እንቅስቃሴውን በሚመሩና አባል ደጋፊ በሆኑ ሰዎች ቀደም ብሎ የተሰራጨው የስብሰባ ተሳታፊ ጥሪ ላይ የስብሰባው አስተባባሪ የብርጌድ ንሓመዱ አዲስ አበባ ጽህፈት ቤት መሆኑ ተጠቅሷል። ስብሰባው ከተካሄደ በኋላ ደግሞ የእንቅስቃሴው አራማጆች የብርጌድ ንሓመዱ የአዲስ አበባ ጽህፈት ቤት ተመስርቷል የሚል መረጃን አሰራጭተዋል። የእንቅስቃሴው አስተባባሪዎች እንዳሉት ከ30 ዓመታት በላይ ያለ ህዝባዊ ምርጫ በአምባገነንነት ተቀምጧል ያሉትን የኤርትራውን አገዛዝ ለመጣል በመላ ዓለም ተደራጅተዋል። በዚሁ እንቅስቃሴ ኤርትራውያን በተለያዩ አገራት ላይ በደጋፊና ተቃውሞ ጋር ተሰልፈው እርስ በርስ ወደ መጠቃቃትም ተሸጋግረዋል። በተለያዩ ሀገራት ላይ በቀሰቀሱት ሁከት ከእስርና አካል ጉዳት አልፈው ከሰሞኑ ደግሞ አንድ እስራኤል ውስጥ በዚሁ ሽኩቻ አንድ ሰው መገደሉ ሲዘገብ ቆይቷል። ጀነራሉ በወልቃይት ጉዳይ ኩርፊያቸውን ገለጹ። መከላከያ ሰራዊት የወልቃይትን ጊዜያዊ አስተዳደር በማፍረስ ረገድ መስራት ያለበትን ስራ አልሰራም ሲሉም ጀነራል ታደሰ ወረደ ተችተዋል። ጀነራሉ ተፈናቃዮችን የመመለሱ ስራ ተስተጓጉሏል ያሉ ሲሆን መከላከያ ሰራዊት መስራት ያለበትን ስራ አልሰራምም ብለዋል። የትግራይ ጊዜያዊ አስተዳደር ምክትል ርዕሰ መስተዳደር ጀነራል ታደሰ ወረደ ተፈናቃዮችን ወደ ቀያቸው በመመለስ ረገድ መዘግየት እንደሚታይ ትናንት በሰጡት መግለጫ ተናግረዋል። ጀነራል ታደሰ በሂደቱ ላይ መጓተት የሚታየው መከላከያ ሰራዊት ሊሰራው የሚገባውን ስራ ባለመስራቱ እንደሆነ መናገራቸውን ዘገባው አመልክቷል። ሆኖም የክልሉ ጊዜያዊ አስተዳደር ተፈናቃዮችን በተያዘው መርሃ ግብር መሰረት ወደ ቀያቸው ለመመለስ ዝግጅቱን እንዳጠናቀቀና የጋራ ማስፈጸሚያ እቅድ መዘጋጀቱንም ገልጸዋል ተብሏል። ጀነራል ታደሰ መከላከያ ሰራዊት በኃይል የተያዙ አካባቢዎች የተቋቋሙ ህገወጥ አስተዳደራዊ መዋቅሮችን የማፍረስ፣ የታጠቁ ኃይሎችን ትጥቅ የማስፈታት፣ የተፈናቀሉ ዜጎችን ለመመለስ ምቹ ሁኔታዎችን የመፍጠርና ህገወጥ ሰፋሪዎችን ወደ መጡበት የመመለስ ኃላፊነት አለበት ማለታቸውን ከክልሉ የወጡ መረጃዎች አመላክተዋል። የመከላከያ ሚኒስቴሩ ዶክተር አብርሃም በላይ ከስልጣን ተነሱ። በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ ለሶስት የተለያዩ ግለሰቦች አዲስ ሹመትን ሰጥቷል። ጠቅላዩ ዛሬ ይፋ ባደረጉት ሹምሽር ታዲያ የመከላከያ ሚኒስቴሩ ዶክተር አብርሃም በላይ ከኃላፊነታቸው ተነስተው የመስኖና ቆላማ አካባቢ ሚኒስቴር ሚኒስትር ሆነዋል። ዶክተር አብርሃም በላይ ከመከላከያ ሚኒስቴር መነሳታቸውን ተከትሎም ኢንጂነር አይሻ መሐመድ የመከላከያ ሚኒስቴር ሆነዋል። ዶክተር መሐመድ እንድሪስ ደግሞ በሚኒስቴር ዴኤታ ማዕረግ በዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ ሆነው መሾማቸውን በዛሬው ዕለት የተሰራጩ መረጃዎች አረጋግጠዋል። በመጨረሻ የፕሬዝዳንቱ ሞት የዓለም አቀፉ መገናኛ ብዙሃን ትኩረት ስቦ እያነጋገረ ይገኛል። ኢራን ማቅ ለብሳለች። የኢራኑ ፕሬዝዳንት በሄሊኮፕተር አደጋ ህይወታቸውን አጥተዋል። ይህን ተከትሎ በመካከለኛው ምስራቅ ታይቶ የማይታወቅ ከባድ የሚባል ውጥረት ነግሷል። የኢራኑ ፕሬዝዳንት ኢብራሂም ራይሲ ተሳፍሮባት በነበረው ሄሊኮፕተር በደረሰው አደጋ ህይወታቸው ማለፉን የአገሪቱ የመንግስት ሚዲያዎች አረጋግጠዋል። ከሳቸው በተጨማሪ የአገሪቱ ውጭ ጉዳይ ሚኒስቴር ሆሴን አሚር አብዱላሂና ሌሎች በርካታ ሰዎች ትናንት እሁድ በደረሰው የሄሊኮፕተር አደጋ መሞታቸው ተገልጿል። መሞታቸው ከመዘገቡ በፊት ሄሊኮፕተሯ በተከሰከሰችበት ስፍራ የህይወት ምልክት እንደሌለ ተገልጾ ነበር። ሮይተርስም በአደጋው ፕሬዝዳንቱ ሲጓዙበት የነበረችው ሄሊኮፕተር ሙሉ በሙሉ መቃጠሏን አንድ የኢራን ባለስልጣንን ዋቢ አድርጎ ዘግቦት ነበር። የፕሬዝዳንት ራይሲ ሄሊኮፕተር በአደጋው ሙሉ በሙሉ ተቃጥላለች፣ በሚያሳዝን ሁኔታ ሁሉም ተሳፋሪዎች ሳይሞቱ አልቀሩም ብለዋል ስማቸው ያልተጠቀሰው ባለስልጣን። ፕሬዝዳንቱንና የውጭ ጉዳይ ሚኒስቴሩን ሆሴን አሚር አብዱላሂን አሳፍራ የነበረችው ሄሊኮፕተር በትናንትናው ዕለት አደጋ ከገጠማት በኋላ በአደገኛ ሁኔታ ማረፏ ሲዘገብ ነበር። አደጋው ወደ ደረሰበት ስፍራ የነፍስ አድን ሰራተኞች እንደተሰማሩና ሁኔታው ጥሩ እንዳልሆነ የኢራን የቀይ ጨረቃ ማህበረሰብ ፕሬዝዳንት መናገራቸውንም የአገሪቱ ሚዲያ ዘግበውታል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ዕለተ ሰኞ።